ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞነኛ መጣጥፍ ይዤላችሁ ቀርቤያለሁ። ቶማይ መኮንን መጣጥፉን አነብላችኋለሁ። ይድረስ ለበሻሻ ኢትዮጵያ ንጉስ። Akkam jirta fayyaadhaa? Ani gaariidha, galata Rabbii። ለጤናዎ እንደምን ሰንብተዋል? እኔ ዜጋዎ እጅግ ደህና ነኝ። ደህና የሆንኩት በምድሪቱ ወይንም ባለሚቱ ደህንነት ኑሮ ሳይሆን እንደው በጸጋ ፍቃድ ደህና ነኝ። ይችን ትንሽ ጥቅል ወይንም little scroll ስጽፍሎ ከየትኛውም ሃይማኖት፣ ፖለቲካ፣ የብሔር፣ የቋንቋ እንዲሁም የርዕዮተ ዓለም ትርምስ ርቄና ተጠብቄ፣ ጠንቅቄና ተጠንቅቄ ነው። እንዲሁም ከስድብና እርግማን፣ ከአሽሙርና ከሽሙጥ፣ ከሾርኔና ከቅኔ፣ ሐሜትና ንቀት በተቀላቀለበት ቀልብ ሳይሆን ከአንድ ነዋሪ ዜጋ ከሚፈልቅ የወንድምነት መንፈስ ተነሳስቼ ይሆናል። ወይንም ልፈርድቦ አልያም ልማጸኖ አይደለም። ከክምሩ መከራችን መሃል እንዴት በጋራ ሀገራችንን እንደምንታደጋት ልጠቁሞ በማሰብ ነው። በእውነት ገና ወደ መንበር መጥተው በሰለሞናዊ፣ ገዳዊ፣ ዛጉያዊ፣ ኩሻዊ፣ ሴማዊ በሆነው ዙፋን ሲቀመጡ ለኢትዮጵያ ትልቅ አብሪና ተወርዋሪ ኮከብ ይሆናሉ፣ ምሰሶና ካስማ ያዋድዳሉ፣ መሰረትና ጉልላት ያጠነክራሉ በማለት ተስፋን በማዘል መላው የሃም፣ የሴም፣ የኩሽ ነገድ፣ የሳባም የዮቅጣም ሰዎችና ነዋሪዎች ተደስተው ስቀው እንደተቀበሎ እሶ አይክዱትም። የሀበሻ ሕዝብ እንደ ሙሴ፣ እንደ ሙሐመድ፣ እንደ ሳላአዲን፣ እንደ አታቱርክ መልካም ሀገርና ሕዝብ ይሰራሉ በማለት ድጋፉን፣ ጭብጨባውን፣ እልልታውን፣ ውዳሴውን አርከፍክፎሎት ነበር። እኔም እሰይ ቢያንስ ትንሽ ከ3000 ጠኔ ጦርነትና ሰቀቀን ያሳርፉን ይሆን ብዬ ከበጌ ምድር እስከ ሸዋ ድረስ ደግፌዎታለሁ። ከመጡ ጀምሮ የትላንትን አረም እየነቀሉ የጥላቻን ፍሬ በፍቅር ተክተው እንዲለቅሙ በማለትና የተከማቸ ግርግም ሙሉና ተራራ የሚያህል የሀገር ፍዳ እንደተሸከሙ በማመን አይዞህ ባይ ገላጋይ ሆኜ እስከዚች ዕለት ድረስ ነበርኩ ከእርስዎም ከኢትዮጵያም ጎን። በሰሜን ጦርነት፣ በምዕራብ ረብሻና መፈናቀል፣ በደቡብ ረሃብና መሰደድ፣ ከውጭ ዓለም ደግሞ በሚመጣው ጫና ምክንያት ብዙ እንደተፈተኑም ረስቸውና ዘንግቼው አይደለም። ያ ሁሉ ፈተና በጸሎትም በጉልበትም ሲያልፍልዎ፣ አሁን ግን ራስዎ ፈተና ፈጥረዋል። የመጀመሪያው ፈተና ሀገር ናት ብለው ያወደሷትን ኦርቶዶክስ ቤተ ክርስቲያን የሚጻረር አዲስ ቡድን ሲፈጠር፣ ባላወቀ ባላየ ባልሰማ ወሊሷዊ ሲኖዶስ ሲመሰረት መንግስቶ እንዲሁ በቸልታ አልፎታል። አትላንቲክ ተሻግረው አንድ ያደረጉትን ሲኖዶስ አሁን እንዲህ ሲንከላወስና ሲያነክስ እንዲህ ችላ ማለቶ የሚገርም ሆኖብኝ ነው። መስሎት ነው እንጂ ከሰሜኑ ጦርነት የበለጠ ከባድ ታሪካዊ እሳት በዙፋኑ ስር ሊነድ ብልጭ ብልጭ እያለ መሆኑን እየተረዱት አልመሰለኝም። እንደው ምን ነካዎት? የሌለብዎትን አመል ያበቀሉት ታሪክና እምነት አጣምረው የሚረዱ መሪ ይመስሉኝ ነበር። ምክንያቱም መጅሊሱ እንደዚያ ሲታመስ በባህር ዳር ጉባኤ ላይ ከፍተው ዘርግተው አርግበው እንደተመለሱ ልቦናዎ እና ልቤ ያውቀዋል። ወሊሶ ላይ የተነሳው ቡድንና የ5 ኪሎውን ሲኖዶስ እንዴት ጉባኤ ከፍተው ሁሉንም ሰብስበው የታሪክና የሃይማኖት ጎማ እየተነፈሰ መሆኑን ዘነጉት። ይህ የፈነዳ ጎማ ከባድ ሀገራዊ ኪሳራ እንደሚያመጣም እንዴት እንደረሱት ተገርሜብዎታለሁ። የፊቱ ጎማ ቢፈነዳ ጠቅላላ መኪናዋና ተሳፋሪዋ ማለቁ ሳይታወስዎት ቀረ። በሁለተኛ ደረጃ ዝምታውን ሰበሩ ተብሎ መቼ ዝም ብለው ቆይተው እንደሆነ አምላክ ይወቀው። በካቢኔዎች ፊትና በኢትዮጵያ ሕዝብ ፊት የእምነት ተቋማት ከሶስት ነገር መራቅ አለባቸው። እነርሱም ከፖለቲካ፣ ከሌብነት፣ ከዘርና ቋንቋ ወዘተ ብለው ተናገሩ። ጥሩ ነው። እርሰዎስ ከነዚህ ጠጣር ኃጢአቶች ርቀዋል ብዬ ልጠይቅዎ ወደድኩኝ። አንድም የካቢኔ አባላት እጃችሁ እንዳይገባ ማለት እኮ አንድም ሃይማኖት አልባ ሁኑ፣ አንድም ደግሞ ከደሙ ነፃ ሆናችሁ መንግስታዊ ስራችሁን ስሩ ማለት ይመስለኛል። የትኛው ስራ የሚሰሩት ህዝቡ ሳይረጋጋ፣ ደግሞስ በዲሞክራሲ የሚመረጣቸውን ህዝብ ደስታና ሐዘኑን ካልተጋሩት፣ ማቃሰቱንና ስቅታውን ካልሰሙት ለምን መረጣቸው? ህዝብ እኮ ባህል፣ ሃይማኖት፣ ቋንቋ የተሸከመ ስብስብና ጥርቅም ነው። አንዷ ከጎደለች መግባባትም መለያየትም መስማማትም መደማመጥም አይችልም። እንዴት እርስዎ ይሄ ነገር ቀለል አድርገው ተመለከቱት? አንድም ለመፍትሄ ስንጠብቀው የመንግስቶን ሪፖርት በማቅረብ ይሄን መሬት ለዚያ ይሄን መሬት ለዚህ በማለቶ በእጅጉ ተገርሜቦታለሁ። በሳልሳዊ ደረጃ ፖለቲከኛ ሞራል የለውም ይላል ማኪያቬሊ። እርስዎ ከሞራል ሊወርዱ ነውን? ፖለቲከኛ ስለሆኑ አይመስለኝም። ወይስ የእንግሊዝ እየተባለ የሚወራው ከፋፍለህ ግዛ ወይንም divide and rule እርሱን አስበው ነውን? እንዲህ አይመስለኝም። እንዲህም አይሁንቦ። ወይስ የስፔኑ ፈላስፋ ባልታሳር ግሬሺያን እንደሚለው ጠላት የመሰለህን ሁሉ ማርከህ ብቻ አትተወው፣ እስከ መጨረሻው አጽዳው ስላለ እርስዎ ይህን ይከተላሉን? አይመስለኝም። እንዲህም አይሆንቦ። ወይንስ እንደ ማኦ ዜዶንግ ሰላም ከጠመንጃ ምላስ ነው የምትፈልቅ እንዳለው ወደ ጠመንጃ ሊሄዱ ነውን? ይህ አይሁን፣ እንዲህ አይመስለኝም። ወይስ ኢሳያስ አፈወርቂ ማንም የሚፈራህ ኃይል ሲኖርህ ነው፣ ስለዚህ ኃይልህን ለጠላቶችህ ማሳየት የግድ ነው እንዳለው ኃይል ሊጠቀሙ ፈልገውና መፈራትን ተመኝተው ነውን? አይመስለኝም። እንዲህም አይሆንቦ። ወይንስ እንደ ናፖሊዮን ቦናፓርቴ እጄ ከብረት እሳት የተሰራ ስለሆነ ማንም አይጨብጠውም ብሎ እንደተናገረው እርስዎ እንዲህ እያሰቡ ነውን? አይመስለኝም። እንዲህም አይሆንቦ። አንዳችሁም የካቢኔ አባላት ዝር እንዳትሉ የሚለው እኮ ይዋጣላቸው ብሎ ከመገላገል ይልቅ ጎረምሶች ሲጋደሉ ተሰብስቦ እንደሚያይ ሰው ሁኑ ማለት ነው። ከመቼው የእናቶ ምርቃትና ግለሰባዊ መልካምነቶ በነነ? እናም አልገላግልም ማለት እንዲህ ደፈሩ። እንዳሻችሁስ ለምን አሉ? የእኛ ዳኛ ወይንም የዳኛ ያለህ የሚል ህዝብ ዳኛ ካልመጣለት ሟች የነበረ ህዝብ ገዳይ እንደሚሆን ረሱትን? ክቡርነቶ። እጣቱን የሰጠ ህዝብ ጥፍሩን እንዴት መጠቀም መቼ መጠቀም እንዳለበት ሳያውቁ ቀርተው ነውን? ጠባሳውን ለማጥፋት ቆዳውን የሚፍቅ ሰው ሌላ ጠባሳ ይፈጥራል ብለዋል። ልክ ነዎት። ግን ጠባሳውን ልነቀሰው ካለ ማንም በጠባሳው ላይ ስልጣን የለውም። አሁን የተፈጠረው ጠባሳ ሌላ ጠባሳ እንዳይፈጥር ነውርም እንዳይሆንብን በንቅሳት እንሸፍነው እያለ ነው ህዝቡ። መቼም ጠባሳን ከመፋቅ ንቅሳትን መፋቅ ከጠቅላላ የገላ ቁስል ይሻላል። አሁን ጠቅላላ ጠባሳ ከመሆኑ በፊት ትንሿን ጠባሳ ቶሎ እንሸፍናት እለዎታለሁ። ዋልታ ረገጥነትን መደመር በሚለው መጽሐፎ ተቃውመውት ነበር። ታዲያ እንዴት አሁን ዋልታውን መልሰው እርስዎ ረገጡት? ጊዜ ታካኪነትን በመደመር መጽሐፎ ጽፈውት አይቸው ነበር። ታዲያ እንዴት አሁን ጊዜን ታከው ጊዜውን የታከከ ሲኖዶስ በልበ ሙሉነት ሲቋቋም ዝም ማለት ፈለጉ? በእርካብና መንበር መጽሐፎ ደግሞ ጀብዳዊ ጭካኔ ከኢትዮጵያ መራቅ እንዳለበት ከትበው አንብቤያለሁ። ታዲያ እንዴት እርስዎ ተመልሰው ጀብዳዊ ጭካኔ እንዲፈጠር እጃችሁን ሰብስቡ ብለው ለጓዶቾ ተናገሩ? እንደ ሃይማኖት ያለ ከባድ ጀብዳዊ ጭካኔ በምድር የሚፈጥር ያለ አይመስለኝም። ምዕራባውያን አሸባሪ የሚሏቸው ለራሳቸው ጂሃዲስት ነን የሚሉት እኮ እንኳን ሌላውን ራሳቸውን ቴዎድሮሳዊ በሆነ ጀብድ በነፍሳቸው ሲጨክኑ ማየት የተለመደ ነው። እርስዎም ይህን ያውቁታል። እናም ከዚህ ላይ ትንሽ ማስተዋል ቢታከልበት ነው እላለሁ። ጥሩ አንባቢ፣ ጥሩ ጸሐፊ፣ ጥሩ ተናጋሪ መሆኑን አውቀዋለሁ። ፖለቲካዊ ግድፈት ግን እያበዙ መጥተዋል። እናም አልረፈደም፣ በቶሎ ይመለሱ። የኢትዮጵያ ሕዝብ ከሌላው ሕዝብ የሚለየው መቼ እሳት እንደሚጭር ያውቃል፣ መቼ ደግሞ ውሃ እንደሚደፋበትም ያውቃል። ምናልባት ዙፋኑ ውስጥ መከራ ካለቦ ከከበዶ በግልጽ ሰሜን እዝ ሲመታ ለኢትዮጵያ ሕዝብ ሲናገሩ ሁሉም እንደረዳው አሁንም ግልጽ የስልጣን ቅርምትና ዙፋናዊ ግብግብ ካለቦ ይንገሩን። ሀገርን በሃይማኖት መናድ ያሰበ ቡድን እንዳለ ከውስጥም ከውጭም ይንገሩን። ካልሆነ ግን ከተወረወረ የማይችሉት የአድማስ ድንጋይ ከፊቱ ቆሟል። ዝቅ ብለው ማለፍም አይችሉም። ብልጽግና ፓርቲዎ በእኔ እምነት ሶስት ችግር ገጥሞታል፣ ወይንም ሶስት ችግሮችን መረዳት አልቻለም። አንደኛው clear and present danger ወይንም ግልጽና የተደቀነ አደጋ ከፊቱ ወይንም አሁናዊ ሆኖ የሚታይ መከራ ከፊቱ አለ፣ ግን መረዳት አልቻለም። ሁለተኛ ፓርቲዎ walking on the tight rope ወይንም በቀጭን ገመድ ላይ እየተራመደ መሆኑን አልተመለከተም። ስለዚህ balance is important እንደሚባለው balance ካላደረጉት አሁንም ይከብዳል። ሶስተኛው የብልጽግና ፓርቲው ያልተረዳው shore up the ship ወይንም መርከቧን ያለቅጥ ወደ ማዕበሉ መግፋት ገጥሞታል። እነዚህ ሶስት ነገሮች ከማድረግ መቆጠብ ግድ ይልዎታል። መሰንበት ከተፈለገ መፍትሄው አንድ ነው። እርሱም ህዝብ ምን ፍላጎት አለው፣ ህዝብ ምን አለ የሚለውን መስማት ነው። የጥንት አጼዎቹ ህዝብ ዝም ሲልባቸው ሲያጉረመረምባቸው እጅግ ይጨነቃሉ። ስለዚህ እረኛ በየመስኩ፣ በየጎራው፣ በየጋጡ፣ በየተዳፋቱ በማሰማራት እረኛ ምን አለ ይላሉ። ስለዚህ እርስዎም ህዝብ ምን አለ ብለው መጠየቅ ይኖርብዎታል። ይህንም ጥያቄ የግድ መመለስ አለቦ። ሌላው የስበትና የግፊት ኃይሎች ወይንም centrifugal and centripetal forces የሚባሉትን ጠርቶ በጋራ ሀገር መጠበቅ፣ መገንባት፣ መመስረት የግድ ያስፈልገውታል። በተጨማሪም ከመንግስታዊ ማስመሰልና ወይንም state mimic እና conspiracy ወይንም ሴራ ርቆ ሁሉም ሰው መንግስቱ ላይ እምነት ወይንም trust እንዲኖረው እና ተስፋ እንዲሰንቅ እንዲኖረው ማስቻል ይጠበቅብዎታል። ይህን የጻፍኩሎ እኔ ነኝ። ከዜጋው እንዳንዱ እንዲህ እልዎታለሁ። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀውላችሁ ሰሞንኛ ደብዳቤያዊ መጣጥፍ እዚህ ላይ ያበቃል። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ።